ሰላም፣ እንዴት አላችሁ? አወቀ ዘመኑ እባላለሁ። Web3 ወይም ደግሞ blockchain technology የሚባለው እና የ AI artificial intelligence developer ነኝ። So በዚህ ቪዲዮ እንግዲህ ለእናንተ ምንድን ነው ላደርግ የፈለኩት፣ ሙሉ ኮርስ ነው ላዘጋጅላችሁ የፈለኩት JavaScript በተመለከተ ማለት ነው። በ JavaScript programming language ን እንግዲህ በተመለከተ ሙሉ ኮርስ ለእናንተ ለማዘጋጀት ነው ይህን ቪዲዮ የምሰራው ማለት ነው። ወይም ደግሞ በአጠቃላይ ይህ ኮርስ እንግዲህ እናንተ ወይም ደግሞ አንድ ሰው JavaScript ን understand እንዴት ማድረግ አለበት፣ እያንዳንዱን ያሉኝን experience ኦች በደንብ ከዜሮ ጀምራችሁ ለሚጀምሩ ትኖራላችሁ፣ ወይም ደግሞ almost የተወሰነ skill ሊኖራችሁ ይችላል። በተወሰነ ደረጃ middle level ልትሆኑ ትችላላችሁ። እንዲሁም ደግሞ አሁንም ብዙ እውቀት ኖሯችሁ ነገር ግን advanced level መድረስ የምትፈልጉ ካላችሁ፣ JavaScript ን በደንብ understand ማድረግ ለምትፈልጉ የሚሆን ነው ማለት ነው ይህ ኮርስ። ስለዚህ በአጠቃላይ አጠር አድርጌ ለመናገር እንግዲህ አወቀ ዘመኑ እባላለሁ። በ Web3 ወይም ደግሞ blockchain technology ውስጥ እንግዲህ ረዘም ላሉ አመታት ሰርቻለሁ። የተለያዩ ፕሮጀክቶችን እየሰራሁ እገኛለሁ ማለት ነው። እንዲሁም ደግሞ የተለያዩ website development ኦች ላይ፣ በአጠቃላይ web full stack የሚባለው web development በዛም ብዙ የተለያዩ ፕሮጀክቶች ሰርቻለሁ። ይህም ብቻ አይደለም፣ AI ወይም ደግሞ artificial intelligence ላይ የተለያዩ ፕሮጀክቶች እየሰራሁ እገኛለሁ እና በአጠቃላይ ያለኝን experience ለእናንተ ለማድረስ ነው ማለት ነው። ይሄ ከዛ ተነስቼ ባሉኝ experience ኦች ተነስቼ እንግዲህ በ programming ዓለም ውስጥ ያሉ ነገሮች አሉ። በተለያየ skill ወይም niche ውስጥ ብትሆኑ የተለያየ programming language ኦችን ትጠቀማላችሁ። ስለዚህ ከነዛ ውስጥ እንግዲህ ከምጠቀማቸው ወይም ደግሞ እንደ ፕሮጀክቱ የተለያየ programming language መርጬ እጠቀማለሁ። ከምጠቀማቸው programming language ኦች ውስጥ አንዱ JavaScript ነው። Core የሚባለው ወይም ዋና የሚባለው ነው። እኔ almost በዋነኝነት ሁለት programming language ኦችን እጠቀማለሁ። አንደኛው እንግዲህ JavaScript ነው፣ ሌላው Python ነው እንደ programming language። እንዲሁም ደግሞ Web3 ውስጥ ስትመጡ፣ ወደ Web3 ውስጥ ስትመጡ smart contract ኦችን የምትጽፉ ከሆነ Solidity more እንደዚህ በቃ ሶስቱም በዋነኝነት የምጠቀማቸው ነው። ለማንኛውም basic ለሆነ ፕሮጀክት ግን ሁለቱን ነው የምጠቀመው፣ ወይ Python ነው ወይ JavaScript ነው። አንድም ፕሮግራም ወይ በ Python create አደርጋለሁ ወይም ደግሞ በ JavaScript programming language create አደርጋለሁ። ስለዚህ more እናንተ አሁን ላይ ያሉ ፕሮጀክቶች ማለት ነው ከሚፈልጉት ውስጥ ለምሳሌ እንደ website development ሊሆን ይችላል። የ application ኦች የሞባይል application ኦችን create ልታደርጉ ትችላላችሁ። የተለያዩ bot ኦችን፣ script ኦችን ልትጽፉ ትችላላችሁ እና more የምትጠቀሙባቸው፣ በዋነኝነት የምትጠቀሙባቸው እነዚህ ሁለቱ language ኦች ናቸው፣ programming language ኦች ማለት ነው። JavaScript እና Python ናቸው። ስለዚህ ከነዚህ ውስጥ አሁን እንግዲህ እዚህ በፊትም የሰራሁት ኮርስ አለ በ Python programming language basic ነው። እሱን ገብታችሁ ማየት ትችላላችሁ። React ምናምን አሉ የተለያዩ ኮርሶች በዚህ YouTube channel ውስጥ ማለት ነው። ነገር ግን በዚህ ኮርስ ማድረግላችሁ ምንድን ነው፣ ይህ እንግዲህ ሙሉ ኮርስ ነው የሚሆነው። Advanced level ድረስ ልትደርሱበት የምችሉ ከ basic እንነሳለን። More ደግሞ አሁን ላይ focus የምናደርገው አብዛኛውን ኮድ እንግዲህ በ AI መጻፍ ስለምንችል focus የምናደርገው ምንድን ላይ ነው ካላችሁኝ እንግዲህ ዋናው concept ኡን understand ማድረግ ላይ ነው። ስለዚህ concept ኦችን understand እንድታደርጉት ነው more በዚህ ኮርስ ውስጥ focus የማደርገው እና ኮድም እየጻፍን example እያየን የተለያዩ ነገሮችን እያደረግን ነው የምንሄደው። እስከ advanced level የምንሄድበት ኮርስ ነው የሚሆነው ይህ ማለት ነው። ስለዚህ more focus የምናደርገው JavaScript ላይ ነው። ስለዚህ JavaScript ን በደንብ understand እንድታደርጉ የሚያደርጋችሁ ኮርስ ስለሆነ ይህ ኮርስ እንግዲህ እናንተ መጀመሪያ ከመውሰዳችሁ በፊት የትኛውም department ውስጥ ልትሆን ይችላል። Department ስላችሁ already የትምህርት department ማለት አይደለም። በጤና ዘርፍ ልትሆኑ ትችላላችሁ፣ በ education ልትሆኑ ትችላላችሁ፣ ምናልባትም ደግሞ በሌላውም ልትሆኑ ትችላላችሁ፣ ቢዝነስ ውስጥ ምንም። ስለዚህ JavaScript ያስፈልገኛል ብላችሁ የምታስቡ ከሆነ፣ እናንተ በምትሰሩት ነገር JavaScript ን understand ማድረግ አለብኝ ብላችሁ የምታስቡ ከሆነ ይህ ኮርስ ለእናንተ ይሆናል ማለት ነው። ስለዚህ JavaScript ን ከዜሮ ብትጀምሩም የሆነ እውቀት ቢኖራችሁም የሆነ understanding ግን ታገኙበታላችሁ በየትኛውም level ውስጥ ብትሆኑ ማለት ነው በዚህ ኮርስ። ስለዚህ step by step ተከትለን step by step ሄዳለሁ። እያንዳንዱ level የተለያዩ part ኦች ይኖሩታል፣ basic part ኦች ይኖሩታል። ከ basic from scratch ነው የምንነሳው። ከዛ እስከ advanced level ድረስ እንሄዳለን። የተለያዩ ፕሮጀክቶችንም እንሰራለን ማለት ነው። በዚህ YouTube channel በጣም በርካታ ፕሮጀክቶችን ሰርቼላችኋለሁ። በ JavaScript ገብታችሁ ማየት ትችላላችሁ ማለት። ስለዚህ ይህ ኮርስ ዋና ዋና እንግዲህ focus የማደርገው JavaScript ላይ ነው። JavaScript ን እንዴት ትረዳላችሁ? ጀማሪ ወይም ደግሞ ከዜሮ ጀምራችሁ ቢሆን እንዴት JavaScript ን ትረዳላችሁ? ምን ምን ነገሮች ወይም የትኛው አይነት ፕሮጀክቶች እንጠቀማለን? ምን ምን ነገሮችንስ ማወቅ አለብን? የሚሉ ነገሮችን በ detail የምናይበት ነው የሚሆነው። ስለዚህ JavaScript ን understand ለማድረግ የሚጠቅማችሁ ኮርስ ነው ይህ ኮርስ ማለት ነው። ስለዚህ ዋናው foundation ኣችን እዚህ ጋር understanding JavaScript ነው የሚሆነው ማለት ነው። ስለዚህ JavaScript ን understand የምታደርጉበት ኮርስ ይሆናል ይህ ኮርስ። በዋነኝነት እንግዲህ እዚሁ ጋር ኮርሱን directly ከመጀመሪያ በፊት እንግዲህ ማድረግ ያሉብኝ ነገሮች ብዬ የማስበው አንደኛው እንግዲህ ምንድን ነው፣ በአሁኑ time እንግዲህ ኮድ መጻፍ ወይም ደግሞ ነገሮችን መስራት፣ ኮድ ብቻም ሳይሆን የተለያዩ ነገሮችን መስራት በጣም ቀላል እየሆነ የመጣበት time ነው። በተለይ ደግሞ AI ዮችን በመጠቀም መስራት የምንችልበት ሁኔታ አለ። ስለዚህ እነሱን ለመስራት ግን የሆነ foundation መኖር አለበት። በራሴ አሁን perspective ምንድነው ባለኝ experience foundation መያዝ አለባችሁ። የሆነ understanding መኖር አለባችሁ። ለምሳሌ እናንተ website develop ማድረግ ብትፈልጉ front end፣ back end እና እንዲሁም API ዩን አንድ ላይ የሆነ website develop ማድረግ ብትፈልጉ ያለምንም understanding ChatGPT ን ወይም ደግሞ እንደ DeepSeek የተለያዩ አይነት AI ዮችን ተጠቅማችሁ መስራት ይከብዳችኋል። Error fix ማድረግ ይከብዳችኋል። ስለዚህ ምንድን ነው ዋና understanding መያዝ አለባችሁ። Website እንዴት ነው የሚሰራው የሚለው ማለት ነው። Mobile application create ማድረግ ብትፈልጉ ለምሳሌ በ JavaScript programming language ለምሳሌ ተጠቅማችሁ React Native ን ብትጠቀሙ ማለት ነው። ስለዚህ React Native ን ለምሳሌ ብትጠቀሙ በ React Native የ mobile application create ማድረግ ይቻላል። ChatGPT ም ሌላውን ብትጠይቁ ኮድ ሊሰጣችሁ ይችላል። ነገር ግን እያንዳንዱ part የሆነ error ሊኖረው ይችላል። ወይም ደግሞ በደንብ understand ካላደረጋችሁት እናንተ confuse ሊያደርጋችሁ ነው የሚችለው። ስለዚህ ምንድነው ማድረግ ያለባችሁ? በተለይ የምትሰሩት ነገር ላይ foundation ኑ መኖር አለበት፣ understanding ኡ መኖር አለበት። Mobile application ከሆነ mobile application እንዴት ይሰራል የሚለውን በደንብ መረዳት ይኖርባችኋል። እሱም ካልተረዳችሁት አስቸጋሪ ይሆናል። ልክ እንደዛ አሁንም JavaScript ን ለምሳሌ understand ካላደረጋችሁት foundation ኖች፣ function ኖች እንዴት ይሰራሉ፣ variable እንዴት ይሰራል፣ loop ኦች እንዴት ትጠቀማላችሁ፣ for loop ሊሆን ይችላል፣ while loop ሊሆን ይችላል፣ conditional statement ኦች እንዴት እንጠቀማለን፣ እያንዳንዱ ኦፕሬተሮችን፣ እነዚህ ነገሮች በደንብ foundation ከሌላችሁ JavaScript ላይ function ጽፎ ቢሰጣችሁ ምን እንደሆነ ራሱ መረዳት ይከብዳችኋል። ስለዚህ foundation ያስፈልጋችኋል፣ understanding መኖር አለበት። ስለዚህ understanding ካላችሁ፣ የምትሰሩት ነገር ምን እንደሆነ በደንብ ከተረዳችሁት AI ዮችን በቀላል መጠቀም ትችላላችሁ። የምትሰሩትን ነገር ምናልባትም በ70 በ80% facilitate ሊያደርግላችሁ፣ ሊያፋጥናችሁ ይችላል AI ዩ። ነገር ግን AI ዮች ብቻ ምንም ነገር አሰሩም እናንተ foundation ኑ ከሌላችሁ ማለት ነው፣ ወይም ደግሞ understanding ኡ ከሌላችሁ፣ በዛ area በምትሰሩት ነገር ላይ እውቀቱ መረዳቱ ጥልቅ መረዳት ከሌላችሁ አስቸጋሪ ይሆናል። ስለዚህ ለዛ ነው ይህንም JavaScript እንግዲህ አሁን የምሰጣችሁን example ኦች የተለያዩ ነገሮችን በ AI ዮች በተለያዩ ነገሮች መስራት ትችላላችሁ። ነገር ግን foundation ኑ እንዲኖራችሁ ነው more ይህን course target አድርጌ የምሰራው ማለት። ስለዚህ በደንብ understanding እየኖራችሁ ከመጣ ግን AI ዩንም የምትጠይቁት ነገር ግልጽ ይሆንላችኋል። በስርዓት ወይም በግልጽ ትጠይቁታላችሁ፣ በግልጽ መልስ ይሰጣችኋል። ኮድም ከሆነ ኮድ ይሰጣችኋል፣ understanding ካላችሁ። ስለዚህ ይህ ኮርስ ዋና foundation ኣችን የሚሆነው እንግዲህ ወይም ደግሞ ዋና መሰረቱ ዋና ዓላማው የዚህ ኮርስ እናንተ foundation እንዲኖራችሁ ነው፣ understanding እንዲኖራችሁ ነው ማለት ነው። ስለዚህ JavaScript ን understand እንድታደርጉ የሚያደርጋችሁ ነገር ነው ማለት ነው። ስለዚህ እሱ ነው እንግዲህ በዋነኝነት የኮርሱ ዓላማ። ስለዚህ እንደዚህ ከሆነ እንግዲህ በዚህ ኮርስ ውስጥ እንግዲህ የምናያቸው ነገሮች አሉ፣ የተለያዩ part ኦች አሉ። Step by step ነው የምንሄድበት እያንዳንዱን ነገር ማለት ነው። በተለይ ወደ coding እንመጣለን። ኮድ ለማድረግ ምን ምን ነገሮች ያስፈልጉናል፣ install የምታደርጓቸው ለምሳሌ አሁን እዚህ ጋር እንደምታዩት VS Code ነው እየተጠቀምኩ ያለ። እንዴት install ታደርጉታላችሁ? JavaScript እንዴት run እናደርጋለን? የምንጽፈውን ኮድ እንዴት execute ይደረጋል? ያው ከ basics ስለምንጀምር variable ኦቹ እንዴት ናቸው? እንዴት create ማድረግ እንችላለን? ምን ምን rule ኦችን መከተል አለብን? Error ካለ እንዴት fix ይደረጋል? እነዚህ ነገሮች ተነስተን እያንዳንዳቸውን እያየን እንመጣለን ማለት ነው። Step by step እና part by part እያየን ነው የምንመጣው። እያንዳንዱ ነገር እዛ ጋር የምንመጣበት part ነው የሚሆነው። ግን ከመጀመሪያ በፊት ግን እኔም ለምሳሌ ኮርስ መውሰድ ስፈልግ አንድን ነገር ለምን ይጠቅመኛል፣ ያ ነገር ምንድን ነው ከሚለው መነሳት አስፈላጊ ስለሆነ JavaScript ምንድን ነው፣ ከሌሎቹ programming language ኦች በምን ይለያል፣ እንዲሁም ደግሞ ለምሳሌ እኔ JavaScript ን ከመማሬ በፊት JavaScript programming language ን ከመማሬ በፊት JavaScript ላይ ወይም የ JavaScript programming language ን በመጠቀም popular የሆኑ ወይም ደግሞ common የተለመዱ ምን አይነት ፕሮጀክቶችን መስራት ይችላሉ የሚለውን understand ማድረግ ያስፈልጋል ማለት። ስለዚህ ከዚህ ለማድረግ እንግዲህ JavaScript ምንድን ነው ከሚለው ልነሳላችሁ step by step explain እያደረኩ ለመሄድ ማለት ነው። ስለዚህ what is JavaScript የሚለውን ጋር ብጀምርና እያንዳንዱ ነገር እያሳየኋችሁ ብሄድ የተሻለ ይመስለኛል። አሁን እዚህ ጋር ብንነሳ what is JavaScript programming language ከሚለው ብንነሳ ይህን foundation ወይም ደግሞ ይህን understanding ከያዝን በኋላ እንሄዳለን። ስለዚህ programming language ኦች አሉ፣ የተለያዩ programming language ኦች አሉ። እንግዲህ አሁን ይህን ኮርስ እናንተ ስትወስዱ በምን level እንዳላችሁ understand ላላረግ እችላለሁ። ወይም ደግሞ አንዳንዶቻችሁ ምናልባት programming language በደንብ understand አድርጋችሁ JavaScript በደንብ ታውቁ ትሆናላችሁ። ከዚህ በፊትም የተወሰኑ በጅምር ወይም ደግሞ ይሄ ቀላል የሚባሉ ፕሮጀክቶችን እየሰራችሁ ያላችሁ ልትሆኑ ትችላል። አንዳንዶቻችሁ ደግሞ advanced project እየሰራችሁ ይሆናል። አንዳንዶቻችሁ ደግሞ ከዜሮ የምትነሱ ትኖራላችሁ፣ ምንም know-how የሌላችሁ። ስለዚህ እንግዲህ አሁን እኔ ታሳቢ አድርጌ ይህን ማወራው ወይም እየሰራሁት ያለ ይህን ቪዲዮ ምንም ከዜሮ የሚነሳ ሰው understanding እንዲኖረው ከሚል ሀሳብ ነው። ስለዚህ JavaScript programming language ምንድን ነው ለሚለውን ዋናውን ለመረዳት እንግዲህ programming language ምንድን ነው የሚለውንም understand ማድረግ አስፈላጊ ነው ብዬ አስባለሁ። ስለዚህ ለምሳሌ እኔ አንድ አጠር ያለ example ለእናንተ ብሰጣችሁ፣ እኔ አሁን እያወራሁ ያለው በአማርኛ ቋንቋ ነው። በእንግሊዝኛ ሊሆን ይችላል፣ በቻይንኛ፣ በተለያየ language ሊሆን ይችላል። ስለዚህ ሰዎች ከሰዎች በተለያየ ቋንቋ እንግባባለን። አሁን እኔ ማወራችሁ በአማርኛ ነው፣ እናንተ በአማርኛ እየሰማችሁ ነው፣ እየተግባባን ነው ማለት ነው። ይህ language ይባላል እንግዲህ። ስለዚህ ይሄ human language ነው፣ እኔና እናንተ የምንግባባበት ነው። ስለዚህ programming language ኦች ደግሞ ለምሳሌ እኔ ከያሱት ኮምፒውተር ጋር ለማውራት አማርኛ ቋንቋ ባወራ ላይሰማ ይችላል፣ ማለት ላይረዳ ይችላል፣ እንደናንተ ማለት ነው። እንግሊዝኛ ባወራ ላይረዳ ይችላል፣ ቻይንኛ ባወራ ላይረዳኝ ይችላል። ስለዚህ እኔና ኮምፒውተሬ እንድንግባባ የሆነ ቋንቋ ያስፈልገናል ማለት ነው። እኔና እናንተ አሁን ለመግባባት አማርኛ ቋንቋ ተጠቅመናል። ስለዚህ ልክ እንደዛ እኔ ከኮምፒውተሬ ጋር ለምሳሌ እንዲሰራልኝ የሚፈልገውን ነገር ለኮምፒውተሩ ትዕዛዝ የምሰጥበት ነገር ነው ማለት ነው። Language ያስፈልገኛል። ይህ language ምን ይባላል? Programming language ነው። ስለዚህ programming language ሲባል ሰውና ኮምፒውተር፣ ኮምፒውተር ስላችሁ ይሄ ማንኛውም በቃ device ኦች፣ የተለያዩ አይነት ማሽኖች ሊሆኑ ይችላሉ። ለምሳሌ ATM ማሽኖች እንደ ማሽን ነው የምናያቸው፣ like እንደ ኮምፒውተር ነው የምናያቸው። ስልኮች ሊሆኑ ይችላሉ። በቃ በአጠቃላይ ማሽንና ሰው ማለት ነው እንዲግባባ ሊያደርገው የሚችለው ወይም ደግሞ ሰው ለማሽኖች ትዕዛዝ የሚሰጥበት ቋንቋ programming language ይባላል ማለት ነው። ስለዚህ እኛ ከኮምፒውተራችን ጋር ወይም ደግሞ በአጠቃላይ ማሽኖች ጋር እንድንግባባ የሆነ ስራ እንዲሰሩ የምናደርግበት ዋናው ቋንቋ ወይም language programming language ይባላል ማለት። ስለዚህ ፕሮግራም ማድረግ ነው ማለት ነው። ፕሮግራም ማድረግ ማለት እኛን ለማሽኑ ትዕዛዝ መስጠት ማለት ነው። ስለዚህ በሱ መልኩ ተረዱት። አሁን እንግዲህ ኮምፒውተሮች እንግዲህ ምንም እንትኖች አይደሉም፣ device ኦች ናቸው። ስለዚህ እነዚህ ማሽኖች ከኛ የሆነ ትዕዛዝ ተቀብሎ ለመስራት፣ የእኛን ትዕዛዝ ለመረዳት language ያስፈልጋቸዋል። ስለዚህ language programming language ይባላል ማለት። ስለዚህ በተለያዩ syntax ኦች አሉ፣ የተለያዩ ኦፕሬሽኖች አሉ፣ ወይም ደግሞ ለምሳሌ execute የሚያደርጉ ማለት ነው። ስለዚህ እነዚህ በአጠቃላይ የተለያዩ programming language ኦች እንዲኖሩ ያደርገዋል ማለት። ለምሳሌ Python የራሱ syntax አለው ማለት እኔ ከኮምፒውተሬ ጋር Python ን በመጠቀም፣ Python የሚባለውን programming language በመጠቀም instruction ስሰጠው ወይም ትዕዛዝ ስሰጠው ኮምፒውተር understand ሊያደርገው ይችላል። ስለዚህ Python አንድ የ programming language አይነት ይሆናል ማለት ነው። JavaScript ን በመጠቀም ለምሳሌ ለኮምፒውተር ትዕዛዝ በምሰጥበት ሰዓት ላይ JavaScript አንድ የ programming language አይነት ይሆናል ማለት። ልክ እንደዛ ናቸው programming language የሚባሉት እና ይህን በዚህ መልኩ ተረዱት። Programming language ማለት በአጠቃላይ እንደ general definition ኑ ስትወስዱት እኛ ወይም ደግሞ human being ከማሽኖች ጋር ወይም ደግሞ ማሽኖች የምንፈልገውን ነገር እንዲሰሩልን ትዕዛዝ የምናስተላልፍበት ነገር programming language ይባላል። ስለዚህ programmer አንድ ሰው ነው ተብሎ ሲጠራ፣ programmer ተብሎ ሲጠራ ለኮምፒውተሮች ትዕዛዝ የሚሰጥ ሰው ማለት ነው። በቃ ልክ እንደዛ ነው programmer ን understand የምታደርጉ። ስለዚህ ልክ እንደዚህ JavaScript አለ፣ የተለያዩ እንደ አልኳቸው የተለያዩ ፕሮጀክቶች ላይ ለኮምፒውተሮች ወይም ለማሽኖች ትዕዛዝ ለመስጠት የምንጠቀምበት አይነት language ነው። Python አለ፣ ብዙ አሉ። Java አለ፣ JavaScript አለ፣ C++፣ C#። ወደ smart contract ስንመጣ ለምሳሌ Solidity፣ Vyper የሚባል አለ። Already Solana blockchain የምትጠቀሙ ከሆነ Rust የሚባለው አለ። የቴሌግራምን ለምሳሌ የቴሌግራም like TON የሚባል አለ። ስለዚህ TON ን blockchain የምትጠቀሙ ከሆነ Fancy የሚባል programming language አለ። Like smart contract ኦችን ለመጻፍ የሚጠቅመን ማለት። ስለዚህ እነዚህ በአጠቃላይ programming language ይባላሉ። ሰዎች ወይም ደግሞ programmer ኦች ለኮምፒውተሮች ትዕዛዝ የሚሰጡበት ነገር ነው። ስለዚህ ከነዚህ programming language ኦች አንዱን ነው መርጠን የምናየው። እሱም ደግሞ ምን ይባላል? JavaScript ይባላል ማለት። ስለዚህ በዚህኛው part JavaScript ን understand እናደርጋለን ማለት ነው።